ሰላም ጓደኞቼ፣ እንዴት ናችሁ? ልኝ ሰላም ናችሁ ወይ? በያላችሁ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? ተጠፋፍተናል። አፈልጉም ማለት ነው የጠፋ ሰው። እንዴት ናችሁ? ሳውዲዎች፣ ሳውዲ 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 እንዴት ናችኋል? ሳውዲ ተጨንቃለች በጣም፣ ሀበሻን እያስጨነቁ ነው ሳውዲዎች። ምጥ ላይ ናት ሳውዲ አረቢያ። በጣም ነው የሚያስፈራው ተፍትሹ፣ ቤት ሰበራው። በይበልጥ ጅዳ አካባቢ ላይ ጅዳዎች፣ ሪያድ እንኳን ዓርብ ዕለት ነበረ የቀወጠው። ትናንት ከትናንት ወዲያ ደግሞ ጅዳ ተሰራ ጉድ። ሀበሻ ይሄን ያህል ግን ምን ወንጀል ሰርቶ ነው እናንተ? በቃ ስማችን ይገናል። የሆነ ነገር ሲደረግ በቃ ሀበሻ ነው ስለሚፈሩን ይሆን እንዴ እናንተ? እስኪ ልጠይቃችሁ። ሀበሻ ሲባል እኮ ይፈራሉ አረቦቹ። እና በጣም የሚያሳዝነው ተፍትሹ በጣም ያስፈራል። በይበልጥ ከምንም በላይ መያዙ አይደለም እኮ፣ መያዙ ሳይሆን እስሩ ነው የሚያስፈራው፣ መታሰሩ። በዛ ላይ ደግሞ እርጉዞች አሉ። እርጉዞቹን እንደዛ እያንገላቱ በጥፊ እየመቱ፣ አንድ ነገር እኔ እርጉዝ ነኝ ምናምን ስትል የምን አባሽ እርጉዝ ትያለሽ ብለህ በጥፊ ድርግም ብሎ ነገር የለም አሉ። ጥያቄ የለም፣ በጥፊ ነው የሆነ ነገር ካለች። አራስ የወለደች አራስ የተኛችበት ገና ሳምንት ያልሞላት ከነ ልጇ ብድግ አድርገው የወሰዷት። ግን እንደዚህ የሚያደርጉት በጣም እንደዚህ የሚያገኑባቸው ምኑ ጋ ነው? አሁን መተው በር ሰበራ ሲባል መተው በር ሲያንኳኩ በር አይከፍቱም። ያንኳኳል፣ በር አይከፍቱም። እነሱ መግባታቸው አይቀርም፣ ዞሮ ዞሮ ባይከፈትም ከፍተው መግባታቸው ስለማይቀር ግን ወዲያውኑ ቢከፍቱላቸው ኑሮ ብዙም እንትን አይሉም ነበር። ያው ይወስዳሉ፣ ግን እንደዚህ አይመነጫጭቁም። በጸባይ ከሆነ በጸባይ ይወስዳሉ። ግን እንደዚህ አንድ ነገር እናገራለሁ ቢባል አይቻልም። ለዛም ነው መሰለኝ የሚያገኑባቸው። በጣም ነው ያሳዘኑኝ መጫቶች፣ እርጉዞች። በዛ ላይ ደግሞ የታመመ ሰው ይኖራል አልጋ ላይ የተኛ። ኧረ በጣም ከባድ ነው። ስንቱ ስንቱ ይዘረዝራል። ለማንኛውም ብቻ ፈጣሪ ይጠብቀን። በጣም ያስፈራል። ሳውዲ አረቢያ በጣም ነው የሚያስፈራው። እንደዚሁም ሆኖ ደግሞ በባህር ዙሪያ የሚመጣ ደግሞ አሁን በቀደም ታይታችሁ ከሆነ በጀልባ ሲመጡ የተገለበጡት እነሱ በጣም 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 ልብ የሚነካ ነው። እንኳን ለወላድ ለሰሚ ልብ የሚሰብር ነገር ነው። ሰውም ደግሞ ይሄንን እንኳን አይቶ እንኳን ከዛ ከኢትዮጵያ የሚመጡት ይሄን አይተው እንኳን አይማሩም። ዙሮ አሁን አሁን ገና የሚመጣ ብዙ ሰው ነው ያለው አሉ። የመን ገብተዋል። በየመን ምንድን ነው የሚባለው? በሳሶ ነው የሚባለው። በበሳሶ በኩል በዛ በኩል ብዙ ሰው ነው ያለው አሉ የሚመጣ ማለት ነው። ይሄን እንኳን እያዩ እንኳን አይረዱም። ሞትን በቃ ወደ ሞት ሰው ወደ ሞት ይራመዳል እንዴ? እዛው ባህሩ የባህር አንተን አዞ በልቶ እዛ ያስቀረን ነው የሚሉት አሉ። ተመለሱ ሲባል እንኳን አይሰሙም። እዛው እንሙት ነው የሚሉት። ይሄን ያህል እዚህም መጥተው ላይሰሩ ግሉትም እንደዛ ሆነው ህዝቡ ሰው የኛ ሀገር ሰው እንዴት እንደሚያስብ ራሱ ግራ ያጋባል። ብቻ ግን ቤተሰብ ማስጨነቅ፣ እናት አባት ማስጨነቅ፣ የወለደ ብቻ ባልወለድኩ ነው የሚያሰኘው እኮ በዛን ሰዓት እና ከባድ ነው። ለማንኛውም ሳዑዲዎች ራሳችሁን ጠብቁ። አላህ ይጠብቀን ሁላችንም። ለማንኛውም አላህ ይጠብቃችሁ። ሌላውን የሚባል ነገር የለም። ከክፉ ነገር ይጠብቀን ሁላችንም፣ ሁላችንም በያለንበት በዓለም ዳርቻ ያለን ሁሉ ፈጣሪ ይጠብቀን እና ይሄንን ይመስላል እላችኋለሁ። ባለፈው ዕለት ቪዲዮ ጥያቄ ጠይቂያችሁ ነበር አባባል እና ምንድን ነው እስቲ ይቅርታ በር እየዘጋው ነው። ለማንኛውም ማለት ነው ጥያቄና መልስ ጠይቂያችሁ ነበር፣ አልመለስኩላችሁም። ዛሬ መልሱን አምጥቼላችኋለሁ ማለት ነው። ተከታተሉኝ የምወዳችሁ ጓደኞቼ። ጥያቄውን ለማስታወስ ያህል አነብላችኋለሁ። ብቻ ግን የተፍትሹ ነገር በጣም አሳስቦኝ ነው የመጣሁት። በጣም አሳስቦኛል፣ ጨንቆኛል።
በጣም ነው የሚጨንቀው፣ በጣም ነው የሚያስፈራው። ትናንት ራሱ እዚህ ጅዳ አካባቢ ላይ የት አካባቢ ነው በጣም ብዙ ባስ ነው አሉ ሞልተው የሄዱት። እሱም ሲሞላባቸው እንጂ ገና ይጨምሩ ነበር፣ ግን ሞልተው ነው የሄዱት አሉ ብዙ ባስ። ከባድ ነው። እና ለማንኛውም ወደ ጥያቄው ልሄድላችሁ። የተረትና ምሳሌ ወይም አባባል ጠይቄያቸው ነበረ። መልሱን ሳልነግራችሁ ዝም እንዳላችሁ ነው የጠየኳችሁ ጥያቄ። ላስታውሳችሁ። Dash ይዞ ስርቆት፣ dash ይዞ ጸሎት ነበር ያልኳችሁ። ሳል ነው የሚሆነው መልሱ። ሳልና ቂም ነው የሚሆነው። በአንድ ላይ ሲነበብ ሳል ይዞ ስርቆት፣ ቂም ይዞ ጸሎት ይባላል ተብሎ ይተረታ ማለት ነው። ሁለተኛ ጥያቄ የእብድ ገላጋይ dash ብያችሁ ነበረ። የእብድ ገላጋይ ድንጋይ ያቀብላል ነው የሚሆነው ማለት ነው። የእብድ ገላጋይ ድንጋይ ያቀብላል። ሶስተኛ ጥያቄ ከድጡ ወደ dash ተብላችሁ ነበር፣ አልመለሳችሁትም። ከድጡ ወደ ማጡ። በአንድ ራስ ሁለት መልስ አልተሰጠም። መልሱ ምላስ ነው የሚሆነው። በአንድ ራስ ሁለት ምላስ። አምስተኛ የበላችው ያስገሳታል በላይ በላዩ ብያችሁ አልመለሳችሁትም። በላይ በላዩ ያስገሳታል። አምስተኛ የበላችው ያስገሳታል በላይ በላዩ ያጎርሳታል። ስድስተኛ አዛኝ dash አንጓች ነበር የሚለው። አዛኝ ቅቤ አንጓች፣ አዛኝ ቅቤ አንጓች። ሰባተኛ የአህያ በዓል፣ ይህን ሳትመልሱት ግን መቅረታችሁ። የአህያ በዓል ከ dash አያስጥልም፣ ከጅብ አያስጥልም። የአህያ በዓል ለራሱ ይበላል እንጂ አያስጥልም። የአህያ በዓል ከጅብ አያስጥልም። ስምንተኛ የትም ፍጪው dash አምጪው ነው የሚለው። ይህንን መልሳችሁታል። የትም ፍጪው፣ ኧረ ማንም አልመለሰውም። የትም ፍጪው ዱቄትን አምጪው፣ አንድ ሰው ብቻ መልሶታል ይሄንን። ዘጠነኛ አመድ፣ ይሄ ተመልሷል። አመድ በዱቄት ይስቃል። አመድ በዱቄት ይስቃል። አስረኛ ታሞ የተነሳ አልተመለሰም። ታሞ የተነሳ እግዜርን ይረሳ። ታሞ የተነሳ እግዜርን ይረሳ። ዙሮ ዙሮ ወደ dash፣ ኑሮ ኑሮ ወደ dash ነበር ያልኳችሁ። ዙሮ ዙሮ ወደ ቤት፣ ኑሮ ኑሮ ወደ መሬት። ማናችንም ቢሆን ከሞት አንቀርም ማለት ነው። ማናችንም ቢሆን ዙረን ዙረን መጠለያ ውስጥ መግባታችን አይቀርም፣ ቤት ውስጥ መግባታችን አይቀርም ማለት ነው። 12ኛ ሰው ጥራ ቢሉት dash መጣ ነበር ያልኳችሁ፣ ራሱ መጣ። ሰው ጥራ ቢሉት ራሱ መጣ። 13ኛ የድሃ ቅንጡ እንጀራ ሲሰጡት ይላል dash አምጡ፣ ድልህ አምጡ። መልሱ ድልህ ነው። የድሃ ቅንጡ እንጀራ ሲሰጡት ይላል ድልህ አምጡ። እውነትም የድሃ ቅንጡ ቀብራራ ዝም ብሎ አይበላም የሰጡትን። እና ይህን ይመስላላችኋለሁኝ ጓደኞቼ። ደስ ይላል። ብቻ ግን ተረትና ምሳሌ ለአንድ ነገር አባባል ግድ ነው እና ለማንኛውም ራሳችሁን ጠብቁ። ሁላችሁም ሳውዲ አረቢያዎች አላህ ይዘንላችሁ፣ ፈጣሪ ይዘንልን። ሁላችንም እናሳዝናለን። በዛ ላይ ደግሞ ከምንም በላይ ደግሞ የሚያሳዝኑት ደግሞ እስር ቤት የነበሩት እነሱ በጣም ነው የሚያሳዝኑት። ስንት ዓመታቸው 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት ከዛም በላይ የታሰረም አለ። ያለ ምንም ወንጀል ምንም ነገር ሳያደርጉ ማለት ነው። ምንም ምንም ሳያደርጉ ስንቱ የታሰረ አለ። በዛ ላይ አሁን ደግሞ እንደዚህ አዲስ ሲገቡባቸው ያቺ የምትሰጠው ምግብ ራሱ ቀንሶባቸዋል ማለት ነው። ምግብ ቀንሶባቸዋል፣ እንደ ድሮ አይሰጣቸውም። ምክንያቱም ሰው ብዙ ነው የተያዘው። ቢያንስ እንደው እኔ እንጃ በጣም ብዙ ሰው ወደ 30,000 ምናምን ሰው ይሆናል የሚያዘው። በጣም ነው የተያዘው ብዙ ሰው። እንግዲህ አስቡት ይሄ ሁሉ ህዝብ እዚህ አለ ወይ ሳዑዲ አረቢያ? ገና ደግሞ እኮ አለ፣ ገና ከዛም በላይ የሆነ ህዝብ አለ። በሚሊዮን የሚቆጠር ነው በቃ ማለት ይቻላል ሀበሻ ያለው እዚህ ሀገር የብዛቱ ማለት ነው። እና ለማንኛውም ከክፉ ነገር ፈጣሪ ይጠብቀን። ለማንኛውም አበዛውባችሁ። ሰላም ሁኑልኝ bye።